መጸዳጃ ቤት ውስጥም ረጅም ሰዓት የሚቆዩ ሰራተኞቹን የሚያሸማቅቀው ተቋምም በመጸዳጃ ቤት ውስጥ ሲጋራ የሚያጨሱና game የሚጫወቱት ሰራተኞቹን በአደባባይ ፎቶቸውን መለጠፉንም ተገልጿል። እርስዎ በሚሰሩበት ተቋም ውስጥ ሲጸዳዱ በድንገት ካሜራ ተገጥሞ ቢያዩ ምን ይላሉ? በሀገረ ቻይና አንድ ኩባንያ መጸዳጃ ቤት ውስጥ ሁነቶችን ለመከታተል ካሜራ ገጥሞ ተገኝቷል። ኩባንያው የእውነቱን መከታተል ካሜራ የገጠመው ሰራተኞቹ መጸዳጃ ቤት ውስጥ የሚያደርጉትን እንቅስቃሴ ለመከታተል መሆኑን አስታውቋል። እንደ ኩባንያው አስተያየት ከሆነም መጸዳጃ ቤት ውስጥ በመግባት ረጅም ሰዓት የሚቆዩ፣ ሲጋራ የሚያጨሱ፣ game የሚጫወቱና መሰል ድርጊቶችን የሚፈጽሙ ሰራተኞች አሉ ብሏል። በዚህ ምክንያት ሰራተኞቹ ረጅም ጊዜያቸውን መጸዳጃ ቤት ውስጥ እየገቡ በመቆየታቸው ኩባንያው ተበድሏል የሚለው ይህ ተቋም መሰል ተግባራትን የሚያደርጉ ሰራተኞችን ለመለየት ካሜራ እንዳስገጠመም ተናግሯል። በመጸዳጃ ቤት ውስጥ ረጅም ሰዓት የሚቆዩ ሰራተኞቹን ፎቶ በግልጽ በድርጅቱ ማስታወቂያ ሰሌዳ ላይ እንደሚለጥፍም ኦዲቲ ሴንትራል የቻይና ሚዲያዎችን ዋቢ አድርጎም ዘግቧል። ይህን ተከትሎም ሰራተኞቹ መብታችን ተገፏል፣ ፎቶአችን በማስታወቂያ ሰሌዳ ላይ ያለ ፍቃዳችን ተለጥፏል፣ ይህ መሆን ደግሞ እንድንሸማቀቅ አድርጎናል ሲሉም ጉዳዩን በማህበራዊ ሚዲያዎች ላይ ያጋሩም ሲሆን በርካቶች መነጋገሪያ አጀንዳም አድርገውታል። ኩባንያው በሰጠው ምላሽም መጸዳጃ ቤት ውስጥ እየገቡ የስራ ሰዓትን የሚበድሉ ሰራተኞች በመኖራቸው ነው ይህን ያደረግኩት ሲልም ተሰምቷል። ይህ እውነትን እስኪ ወደ ሀገራችን አምጥተን ደግሞ እንመልከተው። እውነት ይህ ወደ ሀገራችን መጥቶ በየመንግስት ተቋማት በየግል ድርጅቶች ውስጥ እውነት በየመጸዳጃ ቤቱ ካሜራ ቢገጠም ስንት ጉዳችንን ያወጣ ነበር። በእርግጥም መገጠሙን ባንደግፈውም፣ ነገር ግን በመጸዳጃ ቤት ውስጥ እየገቡ ያለ ምክንያት የስራ ሰዓትን የሚገድሉ በርካታ ሰራተኞችም ስላሉ ከዚህ ጉዳይ ጥቂት ተምረው የስራ ሰዓትን አክብረው ስራቸውን እንዲሰሩ መልእክታችንን አስተላለፍን።